ሰላም ሰላም የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ ቪዲዮ መጥቻለሁኝ ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ like እና subscribe የምታደርጉልኝ ከልብ አመሰግናለሁኝ ማለት ነው። እንግዲህ አንዳንድ ቪዲዮ ስለ አንዳንድ ነገር ለማውራት ነው እውነት ለመናገር የተሰማኝ። በተለይ ደግሞ በሄለን ብዙ የምናገር ነገር አለ ማለት ነው። ከዛ በፊት ግን እና እንግዲህ ዛሬ ማርክዬ ማለት ነው ጠዋትም surprise ኡን ባላቅም ያው surprise እንደሚያረግ አውርቻቸው ነበር፣ ወይም ደግሞ ቪዲዮ ለቅቄ ነበር አጭር ማለት ነው። ዛሬ እንግዲህ በጣም ነው ደስ አለኝ እውነት ለመናገር በጣም ማለት ነው። ብዙ ጊዜ እነሱ ለማጣላት ያልተሞከረ ጉድ የለምና እግዚአብሔር ይመስገን ወንድማማቾች ናቸው። በነገራችን ላይ ወንድምም ነው ጓደኛም ናቸው ሁለቱ ማለት ነውና እንግዲህ ዛሬ የእውነት ትልቅ ክብር ነው እውነት ለመናገር አስቡ። በተለይ እኔ እንጃ አላቅም፣ ማርክዬ በጣም የልጅ አዋቂ ነው። በጣም ትልቅ ልጅ ነው እውነት ለመናገር። አብርሽ ገና ወጣት ነው፣ ገና ልጅ ነው። አስቡት በዚህ እድሜ ይሄን የመሰለ ጋቢ surprise አድርጓል ለሩታ። በስመ በጣም ነው ወደድኩት የእውነት የእሷ ነጠላ ራሱ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። በዚህ አጋጣሚ ማርክዬ እግዚአብሔር ይባርክክ ለማለት እፈልጋለሁኝ። እኔ ሁሌ የእነሱን ደስታ ነው ደስ የሚለኝ፣ እውነት ለመናገር በጣም ነው ደስ የሚሉኝ ስለምወዳችሁ ሁሉም። እኔ እንደምታውቁት እንግዲህ ማንም ደጋፊ ባልሆንም በጣም ነው የምወዳችሁ፣ በጣም ከምንም ከማንም በላይ እና በጣም ነው ደስ አለኝ። ሩታ ራሱ በጣም ነው ደስ አላት እውነት ለመናገር ማለት ነው። እንግዲህ surprise ማለት መጨረሻ የሩታና አብርሽ ነገ ይለቀቃል። ዛሬ መሽቷል። በእርግጥ እንደተባለ እንግዲህ ነገ ቅዳሜ ይለቀቅልናል ማለት ነው። እግዚአብሔር መጨረሻችሁን ያሳምርላችሁ ለማለት ፈልጋለሁኝ። ለሰው ልጅ መልካም ነገር ተመኙ። የምሬን ነው የሚላችሁ። ሺህ አመት አንኖርም። የእውነት ሰው አትጥሉ። ስራውን ጥሩ እንጂ ሰው አትጥሉ። ማለት ስራ ማለት የማይመቻችሁ ሊኖሩ ይችላሉ፣ ልትኖሩ ትችላላችሁ። አይ ነው ግን በቃ ሰውን አትጥሉ። ስራውን ልጥሉ ትችላላችሁ፣ ወይም ደግሞ ስህተቱን ተናገሩ በ comment አለ ስድብ ማለት ነውና ለማንኛውም እግዚአብሔር ለዛ ያብቃችሁ ለማለት ፈልጋለሁ። እንግዲህ አብርሽና ሩትዬ ማለት ነው በጣም ጓጉታለች። በነገራችን ላይ በጣም ስስቅ ነበረ ሩታ። እንግዲህ ፍላጎቷ እኔ እንጃ አላቅም የጨመረ ነው የሚሄደውና ዛሬ ገምቴ ስትባል እንግዲህ የገመተችው ብዙ ሰው አይቷል ብዬ አስባለሁኝ። ማለት በቃ ከእርጉዝ የተገናኘ ነው ስትገምት የነበረው ማለት ነው። አንዴ የእርጉዝ ቀሚስ ትላለች፣ አንዴ ደግሞ የልጅ ማቀፋ ትላለች እና በጣም ነው አሳቀችኝ። እና ለማንኛውም በጣም ነው ደስ ያለኝ። ክብርልኝ ማርክዬ፣ የኔ ሀዋቂ ማለት ነው። በጣም ምርጥ ልጅ ነው። በጣም ለማንኛውም ከመጀመሪያው በጣም ማለት ስራው በጣም የሚወደድ ነው። በነገራችን ላይ በጣም ደስ የሚል ነው። በእርግጥ እግዚአብሔር ፈቅዶ ከኤሉ ጋር ቢኖሩ ደስ ይለኝ ነበረ። እንግዲህ እሱ መጨረሻ ላይ አወራችኋለሁ። የተሰማኝ ነው የእውነት እኔ ማንም ጥላቻ ያለብኝ personal ምንም ነገር ሰው ስለሆኑ በጣም ነው የምወዳቸው። አሁንም ከማርኬ ጋር ስለተለያየች ሄሉ ምንም አይመለከተኝም። በጣም ነው የምወዳት። በጀመራም ስለምወዳት አሁንም ወዳታለሁኝ ማለት ነውና እና በጣም ነው ደስ አለኝ። ለማንኛውም እግዚአብሔር ለዛ ክብር ያብቃችሁ ሩታዬ፣ አብርሽዬ፣ እንደዛ ማርክዬ ደግሞ እግዚአብሔር ላንተ ያለውን እስጥ ከቻለ ፈጣሪ እናንተን ከሄሉ ጋር አንድ ያርጋችሁ። እሱ ነው ምኞቴ ማለት ነው። እንዴት እንደሚያፈቅራት ስለማቅ ማለት ነው። እና ለማንኛውም ውድ ቤተሰቦቼ እንግዲህ ሁለተኛ የቪዲዮ ደግሞ ማን ነው ካላችሁ ብሩኬና ሀይሚ ነው። ሀይሚ እንግዲህ ዛሬ ሳትነግሮ እህቷ እንደመጣች ወይም ደግሞ ሰምሪ እንደመጣች ሳትናገር surprise አደረገች። በጣም ነው ደስ አለኝ። እውነት ለመናገር በጣም ደስ የሚሉ ልጆች ናቸው። በጣም ነው የምወዳቸው። በዚህ አጋጣሚ አንድ ላይ ብትሆኑ ደስ ይለኛል። እኔስ እንደ ሌሎቹ ማለት ነው ተጋቡ ተጋቡ አልልም። በእርግጥ የሰው ልጅ ፍላጎት ሲኖር ከሁለቱ ፍላጎት ሲኖር ነውና ለማንኛውም surprise ተደርጓል ማለት ነው። ብሩክዬ እንኳን ደስ አለህ፣ እህትህ ስለመጣች ደስ ብሎኛል ማለት ነው። ለማንኛውም እንዲህ ቤተሰቦቼ እንግዲህ ዛሬ በጣም ደስ የሚል ቪዲዮ ነበር። በጣም የሳኩ ነበር እና ሀይሚ ቪዲዮ ማለት ነው ሳይ በጣም ነው ደስ አለኝ። ግን ዋናው እንግዲህ የሁለቱም በዚህ ልቋጭና ወደ ሌላ ወደ አረፍተ ዜና ሊበል ወደ ሄሉ ሊለፍ። እንግዲህ ዛሬ ሄሉ እያለቀሰች መጣች።
በማልቀስሽ የኔ ውድ በጣም ነው ማዝነው። እንድታለቅሽ አልፈልግም። እውነት ለመናገር በዚህ አጋጣሚ አድርሱልኝ፣ የእሷ ደጋፊ ሆናችሁ ማለት ነው። እኔ personal ችግር የለብኝ። በጣም ነው የምወዳቸው። በፊትም ወዳቸዋለሁ፣ ዛሬም ወዳቸዋለሁ። ለእኔ እህቴ ናት። እውነት ለመናገር እውነት ስነግራችሁ ግን please ሴቶች በተለይ please የሰው ልጅ አትጉዱ። በማርያም በስድብ በቃ በንግግር አትጉዱ ሰው ልጅ። የእውነት የሰው ልጅ ከሆነ እንጂ አላቅም። በተለይ ደግሞ ሴት ሆናችሁ ሴት ላይ አትፍረዱ። የእውነት ሴት ሆናችሁ ሴት ላይ አትፍረዱ ማለት ማርኬ ላይ ፍረዱ ያልኩን አይደለም። ችግሩ እነሱ እንደደበቁ እዛ ይጨርሱ፣ አይመለከትንም። ገባችሁ? እኔ በጣም የገረመኝ ልንገራችሁ፣ ሁለቴ ቪዲዮ ሰርቻለሁ በነገራችን ላይ በዚህ ዙሪያ ማለት ነው። በጣም የገረመኝ ልንገራችሁ፣ ባለፈው ቪዲዮ ሲሰሩልን ተስማምቶ ሲለቃቀሱ ነበር እና ሁለታችሁ ጋር ጥል ካለ እንዴት ነው አብራችሁ ያለቀሳችሁ? ከባድ ነገር ተፈጥሯል። ጥያቄ ነው by the way ያልተመለሰልኝ ጥያቄ የብዙ ጥያቄ ነው ብዬ አስባለሁ። I'm sorry። እና እንደዛ ተጣልቶ ከሆነ ሁለቱ እውነት ተጣልቶ ከሆነ እንዴት ነው አንድ ሰው ሚዲያ ላይ አብሮ መጥቶ ተለያይታን የሚለው? የእውነት በጣም ነው የሚገርመኝ። ያልተመለሰልኝ ጥያቄ አሁንም ጥያቄ ነው። ይፈታልን ወይም ደግሞ ይመለስልን። እንዴ ተው እንጂ በእናንተ ጭንቀት እግዚአብሔርን እኔ ዛሬ ጨነቅኝ። በቃ ማለት ሄሉ አንድ ነገር ልንገርሽ፣ እንደ ፍቅር የእውነት እንደ ኢትዮጵያ እንደ ፍቅር የተሰደበች ልጅ የለችም። እውነቱ ስንነጋገር ማለት ነው። በጣም ፍቅር በጣም ነው ሰደባት፣ ቤተሰብ ሳይቀር በጣም እውነቴን ነው የምላችሁ። እስከ ዛሬ ፍቅር ይሰድባታል። በጣም በአሽሙር ራሱ በጣም ነው የሚሰድባት፣ በጣም ማለት ነው። ሌላ ስም አውጥቶላት ማለት ነው። እና አብርሽ ፍለጋ ሄደች ምናምን እንኳን አዲስ አበባ ሄዳ ማለት ነው። አስቡት፣ ይሄን አለው የኛ ሰው በጣም ግን እግዚአብሔርን እኔ ንጹህ አይደለም። እኔ ዛሬ ልሞት እችላለሁ፣ ነገ ልሞት እችላለሁ። ግን እውነት ተናግራችሁ ሞቱ፣ ምንም አይደለም። ገባችሁ? አንዳንዴ ለእምነታችሁ ስትሉ እውነቱን ተናገሩ። ገባችሁ አይደለ? በጣም ያልተሰደበች በቃ የለም እስከ ዛሬ still እስከ ዛሬ ፍቅር ባሽሙርም ይሁን ይሰድቧታል። በቀደም ምን እንደሰማው ታውቃላችሁ? ከአብርሽ ጋር ታረቀች አልታረቀች ምን አገባን ስሉ ነበር። እና ገባችሁ አይደለ? እስከ ዛሬ ፍቅር ይሰድቧታል። ግን አንድ ነገር ልንገርሽ ልዬ፣ አንደኛ ሚዲያ ላይ መተሻል። ፍቅር ሀራም ማረግ ትቼ ነበር። ፍቅር እንዴት ሲሰድባት እንደነበረ አላየሽም? ቲክቶክ ላይ ምንድነው ዩቱብ ላይ በቃ ማለት እኔ እንጃ አላቅም። ከዛ እንኳን መማር ትችይ ነበረ። በተለይ ደግሞ ሰው ለጥቅም አትውደዱ። ሰው በህይወት የሚጠላ ምን እንዱ ታውቃላችሁ? የሰው ልጅ ማለት ነው። ከወደደኝ ወደደኝ፣ ከሄደ ሄደኝ፣ አለቀ። አራት ነጥብ። ገባችሁ አይደለ? ለጥቅም አትውደዱ። ሰው ራቀኝ ብለሽ ሰው በቃ እኔ እንጃ አላቅም። ከመጣሽ ጀምረሽ ስለ ሰው ነው የምታወሪና ይሄ ጥሩ አይደለም። ተመለሺ። ስለ ያ ሰው ሲደወልልሽ ለምን ታነሳለሽ block አታረጊም፣ ስጽፉልሽ block አታረጊም። አራት ነጥብ በቃ ስልክሽ ላይ እስካለ ድረስ ማለት ነው። ያ ሰው ማራቅ ትችላለሽ። በቃ ማስተናገድ የለብሽም። ባካችሁ ሴቶች ግን please please እማታውቁ ውስጥ ታትግቡ። በማርያም እቺ ልጅ የሆነ ነገር ብትሆን ነገ ምንድን ነው የሚሰማችሁ? እውነት እውነት ለመናገር ሄሉ እንደተጎዳች ያወቀ ሰው ያውቃል። በጣም የተጎዳች ልጅ ናት። ማርክም እንደዛ። ግን ሄሉ በጣም ጥፋተኛ ምንድን ነው ካላችሁ እኔ ጥፋተኛ አይደለም፣ እኔ አላቅም እንደዚህ ነው የተባባሉ። ከዚህ በፊት ትልቅ ችግር ተፈጥሯል እኛ ጋር መኖር ማለት አብረን መኖር የማንችልበት ነው አላችሁ። መቼም ማርኬ እንግዲህ ከሚስት የለውም ወይም ደግሞ ከሌላ ልጅ ኖሮት ነው ምንድን ነው እናንተ መሀል ያለው ከአቅሜ በላይ ከሆነ አወጣለሁ ብለሻል። እንግዲህ ከዚህ በኋላ ደግሞ ሌላ ነገር እንግዲህ ሌላ ነገር ማለት ነው። ሌላ ጦርነት አስቡ። ጦርነት የምትከፍቺ በነገራችን ላይ ነገሮቹን እንደ በፊቱ አፍሽን ዘግተሽ ብትቀመጪ ይመረጣል ብዬ አስባለሁኝ። በቃ እንደሸፈናችሁ እዛ ቢሆን ይሻላል። ከዚህ በኋላ ደግሞ የዓለም ጦርነት በዚህ ሰዓት የምንወቃቀስበት ሰዓት አይደለም። እውነቱ ስነግራችሁ ወደ ፈጣሪ የምንጮህበት ወደ ፈጣሪ የምናለቅስበት ነው። በቃ ይሄ ነው ያለው እውነታ ማለት ነውና አታልቅሺ፣ አይዞሽ የኔ ውድ፣ ጠንካራ መሆን አለብሽ። ጓደኛሽ ናት ፍቅር፣ ጓደኛ ማቾች ናችሁ። ከሷ ጋር ተገናኝተሽ ያለው ነገር አውሪ። እንደ ፍቅር ሚዲያ ላይ ተሰደበ የለም።
በዛ ወጣትነት ማለት ነው እንደሷ የተሰደበ የለም። አራት ነጥብ ዋጡ ይሄ። ስለዚህ ጠንካራ መሆን አለብሽ ብዬ አስባለሁ። ለሰው ደግሞ ዝም ብለሽ ማንም ሰው ማለት ሰውን አትቀየም፣ ወይም ደግሞ ስለ ሰው አታውሪ። በቃ ስለ ራስሽ ብቻ ገባችሁ? ያ ሰው ስለ ስራቄ እኔ እንጂ አላቅም። ክፍተት የፈጠርሽ ነው በጓደኛ ማቾች ማለት ነው። ጓደኛ ማሌ ገብተሽ ክፍተት የፈጠርሽ ነው። ገባሻ? ማርኬ በነገራችን ላይ ማርኬ ወጣ ምክንያት ምን እንደው ታውቃላችሁ? በቃ እሷን ሳይ ስለሚከፋ ነው። አራት ነጥብ ይሄ ነው።